ተአማኒና ቀዳሚ የመረጃ ምንጭ ለመሆን እየሰራ የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የተለያዩ የይዘት ማሻሻያዎችን እያደረገ ይገኛል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም ይህንን የተቋሙን የይዘት ጉዞና የሪፎርም ስራ ለመገምገም በዋና መስሪያ ቤቱ ተገኝተዋል። በጉብኝታቸውም የተገነቡ ዘመናዊ የቴሌቪዥንና የሬዲዮ ስቱዲዮችን ጨምሮ የተቋሙን አዳዲስ የይዘት ስራዎች ተመልክተዋል። ኢቢሲ ዘመናዊ ስቱዲዮችን ከመገንባትና ምቹ የስራ አካባቢን ከመፍጠር ባሻገር የጀመረውን የይዘት ለውጥ ያደነቁት ምክትል ጠቅላይ ሚኒስትሩ የተጀመሩ ስራዎች ተጠናክረው ሊቀጥሉ ይገባል ብለዋል።
ዛሬ ያየሁት ነገር ኢቢሲ ወደ ትልቅ ነገር እየተሸጋገረ እንደሆነ ነው። አንዳንድ መፈታት ያለባቸው ጉዳዮች አሉ። እነሱን መንግስት በቻለው አቅም ለመፍታት ጥረት ያደርጋል። ግን በአጠቃላይ ያየሁት ነገር ትልቅ transformation ነው። በጣም ትላልቅ ነገሮች ጀምራችኋል። የመንግስት ድጋፍ አይለያችሁም። ባየሁት ነገር እጅግ በጣም ደስተኛ ነኝ። አቶ ጌትነትም በጣም እድለኛ ነህ ብዬ አስባለሁ። እንግዲህ ሚዲያው ላይ ነው ያደግከው፣ ሚዲያው ላይ ነው የኖርከው። መሰረተ ልማቱ በአብዛኛው ተገንብቶ ሚዲያው ላይ ሰው ላይ እንድትገነባ ነው የመጣኸውና በጣም ጥሩ ነገር ተጀምሯል። ያየሁት ነገር በጣም አሪፍ ነው። ቴክኖሎጂ ላይ የሚሰሩ ኃላፊዎች በፊትም ነበሩ። በጣም ትላልቅ ነገር ጀምረዋል። አብዛኛውን ነገር ደግሞ በራስ አቅም ለማሻሻል የተደረገው ጥረት በጣም የሚያስመሰግን ነው።
ኢቢሲ ለአድማጭ ተመልካቹ በሚቀርቡ ዝግጅቶች ላይ የይዘት ማሻሻያዎችን ማድረጉ ተደራሽነቱን እያሰፋው ስለመሆኑም ምክትል ጠቅላይ ሚኒስትሩ ጠቁመዋል።
ከቅርብ ዓመታት በኋላ እንግዲህ ሁላችሁም እንደምታውቁት ኢቢሲን የሚከታተል ሰው በዝቷል። Mainstreaming ሚዲያው ብቻ ሳይሆን ኢቢሲ በሁሉም social media አማራጮች ማግኘት የሚቻልበትን platform የፈጠረ ነው። ብዙዎቻችን የ social media ላይ ብዙም engagement አልነበረንም። የመንግስት አካላትም መንግስትም ሚዲያዎቻችንም በተለመደው መንገድ ነበር የምንሄድ። አሁን ግን ማህበረሰቡ ወደ social media ገብቶ ሌሎች ሚዲያዎች ደግሞ ዝም ብሎ ሌላ ቦታ መቆም ስለማያስፈልግ ወደ social media አብዮት እንዲገባ ሆኗል። በዚህ በርካታ ተቋማት ተደራጅተው ይሄን አዲስ የሚዲያ አማራጭ እንዴት እንሄዳለን በሚል፣ content ኡ ምን መሆን አለበት በሚል እየሰሩ ነው።
ሀገራዊ ትርክት እንዲፈጠርና የመወያየት ባህል እንዲዳብር ኢቢሲ ከፍተኛ አስተዋጽኦ እያደረገ መሆኑንም አንስተዋል።
ቁጭ ብለን የመወያየት inclusive national dialogue የምንለው የምክክር ኮሚሽን የተጀመረው ትላልቅ ስራዎች እየተሰሩ ነው። ለዚህም ኢቢሲ የሚሰጠው ሽፋን በጣም ትልቅ ነው እና ይህንን የማጠናከር ነገር፣ ሰው ወደ ሚዲያ መጥቶ ሀሳቡን የመግለጽ ነገር፣ አገሩን የማስተዋወቅ ነገር፣ ግድፈቶች እንዲሻሻሉ ደግሞ comment የማድረግ፣ የመተቸት ነገሮች ተጠናክረው መቀጠል አለባቸው። ዋናው ሚዲያ ከተፈጠረ በኋላ መሰረተ ልማቱ ካለ፣ ሰው ላይ የምንሰራው ስራ ካለና ሰው ካበቃን ከዚያ በኋላ በሚዲያው መገልገል ደግሞ የሁሉም የተቋም ኃላፊዎች፣ የመንግስት አካላት፣ የግል ተቋማት እንዲሁም ደግሞ ተፎካካሪ ፓርቲዎች እና መላ ህዝቡ በሚዲያው ደግሞ መጠቀም አለበት።
ምክትል ጠቅላይ ሚኒስትር ተመስገን በኢቢሲ ቅጥር ግቢ ውስጥ አረንጓዴ አሻራቸውን አሳርፈዋል።